አመሰግናለሁ ኃይለ ኢየሱስ። ቀደም ሲል እንግዲህ አንተን በመግቢያ ላይ እንዳነሳኸው የምርጫ ቦርድ፣ ብሔራዊ ምርጫ ቦርድ ያለፈውን ምርጫ አስመልክቶ ሰነድ ለመሰነድ የተለያዩ አውደ ጥናቶችን አዘጋጅቶ መድረክ ውይይት እያካሄደ ነው የሚገኘው። እንግዲህ ባለፈው የምርጫ ሂደት ውስጥ ምን አይነት ስኬታማ ነገሮች ነበሩ? ተግዳሮቶችስ ምን ነበሩ? በቀጣይ የምርጫ ሂደትስ ምን መሻገር አለበት? ድክመቶቹንም እንዲሁም ደግሞ ስኬታማ ነገሮችም የሚሻገሩበትን ሰነድ ነው ለማዘጋጀት ዛሬ ከተለያዩ ባለድርሻ አካላት ጋር የተለያዩ ውይይቶችን እያካሄደ የሚገኘው። እነዚህ ባለድርሻ አካላት እንግዲህ የተለያዩ ነጥቦችን እያነሱ ነው የሚገኙት። ባለፈው ምርጫ ጊዜ ውስጥ የነበራቸውን ሚና እያጣቀሱ፣ የነበሩትንም ክፍተቶች እያነሱ ይህ ቢሰነድ ለሚቀጥለው ምርጫ እጅግ ጠቃሚ ነው፣ እንዲሁም ደግሞ ይማርበታል፣ የተለያዩ ትምህርቶች ይወሰዱበታል የሚሉ ሀሳቦችን ነው እያነሱ ያሉት። በዋናነት በዛሬው ዕለት የሚካሄዱት አውደ ጥናቱ ላይ የሚነሱት ዋና ዋና ነጥቦች ምንድን ናቸው? ከህግ ማዕቀፉ አንጻር፣ እንዲሁም ከተቋሙ የሪፎርም ስራዎች አንጻር፣ እንዲሁም ከፖለቲካ ፓርቲዎች አንጻር፣ ከመገናኛ ብዙኃን እንዲሁም ደግሞ አጠቃላይ የምርጫ ሂደቱ ምን ይመስል እንደነበረ ከምርጫ ጣቢያዎች ማቋቋም አንስቶ ከታዛቢዎች፣ ከመራጮች እስከ ውጤቱ ድረስ ያለው ሂደት ምን ይመስል እንደነበረ ነው በዋናነት የሚነሳበት። በዚህ ሂደት ውስጥ እንግዲህ የገጠሙ በርካታ ችግሮችም ሊኖሩ ይችላሉ። የተፈቱበትን መንገድ በእኩል ሁኔታ የሚነሳበት መንገድ ነው ያለው። ምክንያቱም በቀጣዩ ምርጫ ስኬታማ መሆን ይኖርበታል። አሁን ካሳለፍነው እጅግ ዴሞክራሲያዊ የሆነ ምርጫ የላቀ ምርጫ ማካሄድ ይኖርብናል የሚል ሀሳብ ስለተነሳ በመድረኩ በስፋት ውይይት እየተካሄደበት ነው የሚገኘው። ቀደም ሲል እንዳልኳችሁ እንግዲህ የተለያዩ ርዕሶች ናቸው እየተነሱበት ያለው። የሎጂስቲክ እንዲሁም ድምፅ አሰጣጥና ውጤት ቆጠራም ላይ ሰፊ ትኩረት ሰጥቶ ውይይት እየተካሄደበት ነው የሚገኘው። የውጤት ማዳመርና ይፋ አደራረጉም እንዲሁ ተነስቷል። የመራጮች ትምህርት፣ ስርዓተ ጾታው ስብጥሩ ምን ይመስል ነበረ፣ ከዛም ባለፈ ምን ያክል አሳታፊ ነበረ የሚሉ ሀሳቦችም በእጅጉ እየተነሱ ነው የሚገኙት። እንግዲህ ስድስተኛው ጠቅላላ ምርጫ እዛ ላይ የተገኙ በርካታ ውጤቶች እንዳሉም ተነስተዋል። በዛው ልክ ደግሞ የተለያዩ ክፍተቶች እንደነበሩ ነው የተነሳው። በዚህ የውይይት መድረክ ላይ አውደ ጥናቱ እንግዲህ ለ2 ቀን የሚካሄድ ነው። በዚህ ለ2 ቀን በሚካሄደው አውደ ጥናት ላይ የተለያዩ ርዕሶች ናቸው እንግዲህ በስፋት የሚነሱት። ቀደም ሲል እንዳልኳችሁ በዚህ አውደ ጥናት ላይ የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳም ተገኝተው ነበረ። እሳቸውም እንደተናገሩት ከሆነ ይህ ያሳለፍነው ምርጫ በርካታ ትምህርቶችን ያገኘንበት ነው የሚል ሀሳብ አንስተዋል። በቀጣይ ለሚካሄደው ምርጫ ብዙ ትምህርቶች የሚወሰድበት እንደሆነም ነው የተናገሩት። ምናልባት እንኳን አሁን ያለው ቦርድ ባይቀጥል እንኳን የሚመጣው የምርጫ ቦርድ በዚህ በተሰነደው ሰነድ መነሻ በማድረግ ስኬታማ ምርጫና ዴሞክራሲያዊ እንዲሁም ፍትሐዊ የሆነ ምርጫ ለማካሄድ ያግዘዋል የሚል ሀሳብ ነው የተነሳው። እንግዲህ የዘንድሮም ያለፈው ዓመት ምርጫ እጅግ ስኬታማ እንደነበረ በብዙዎች ሲደነቅም እንደነበረ፣ ዴሞክራሲያዊ፣ ፍትሐዊ እንዲሁም ደግሞ እኩል አሳታፊ እንደነበረ ነው በተደጋጋሚ ሲነሳ የነበረው፣ እኛም በተለያዩ ዘገባዎቻችን ስናነሳው እንደነበረውና ከዚህም ባሻገር ግን የሚኖሩ ችግሮችና ድክመቶችም ሊኖሩ ስለሚችሉ እነዚህም ቢሆን ተሰንደው ሊቀመጡ ይገባል በሚል መነሻ ሀሳብ ስለሆነ የዛሬው አውደ ጥናት የተዘጋጀው። እሳቸውም ሰብሳቢዋ ብርቱካን ሚደቅሳም ይህንኑ ነው ያሉት። እኛው እንኳን ባንቀጥል፣ ቦርዱ ባይቀጥል፣ መጪው ምርጫ ቦርድ ከዚህ ብዙ ትምህርቶችን የሚወስድበትን አጋጣሚ መፍጠር ተገቢ ስለሆነ ነው ይህን ሰነድ የምናዘጋጀው ብለዋል። ስለዚህ ስድስተኛው ምርጫ በተመለከተ ይህ የመጨረሻው አውደ ጥናት ይሆናል የሚል ሀሳብ ነው ያነሳው። የዛሬው ለ2 ቀናት የሚካሄደው አውደ ጥናት የመጨረሻ አውደ ጥናት እንደሆነ ሰብሳቢው አንስተዋል። ከዚህም እንግዲህ ብዙ ትምህርቶች ይወሰዳሉ የሚል ሀሳብ ነው ያነሱት። ከእሳቸውም በተጨማሪ የተባበሩት መንግስታት ድርጅት የልማት ፕሮግራም የኢትዮጵያ ተወካይ ቱርሃን ሳሊህ ተገኝተዋል በዚህ የአውደ ጥናት ውይይት ላይ። እሳቸውም እንግዲህ ይህ ምርጫ ያለፈው ምርጫ ስኬታማ እንደነበረ መገንዘብ ችለናል የሚል ሀሳብ ነው ያነሱት። እንዲሁም ደግሞ ስኬታማ እንዲሆን ምርጫ ቦርዱ ላበረከተው አስተዋጽኦ ምስጋናቸውን አድርሰዋል። አድናቆታቸውንም ነው የገለጹት በዚህ ሂደት ውስጥ። ከዛም በተጨማሪ የዴሞክራሲ ግንባታ ከዚህ ስለሆነ የሚጀምረው ይህ የዴሞክራሲ ግንባታ እንዲጠናከር፣ እንዲቀጥል ለቀጣዩም የምርጫ ኢትዮጵያ ዴሞክራሲያዊና ፍትሐዊ የሆነ የምርጫ ሂደት እንዲኖራት ለማድረግ ይህ ሰነድ ተገቢ እንደሆነ እሳቸውን በበኩላቸው እንደዚሁ አንስተዋል። ምርጫ ቦርዱ እንግዲህ ባለፈው አንድ ዓመት ውስጥ ከ400 በላይ የሚሆኑ የባለድርሻ አካላት ጋር የተለያዩ ሰፋፊ ውይይቶችን፣ ከመካከለኛ እስከ አነስተኛ የቡድን ውይይቶችን፣ ቃለመጠይቆችን እንዲሁም አውደ ጥናቶችን አዘጋጅቶ ከ400 በላይ ከሚሆኑ ባለድርሻ አካላት ጋር ውይይት እንዳደረገ ነው የተነሳው። ይህ እንግዲህ በዚህ ሂደት ውስጥ የተለያዩ ትምህርቶች እንደተወሰዱ ነው የተነገረው። ከ50 በላይ የሚሆኑ ውይይቶችና ቃለ መጠይቆችንም እንዳደረገ ነው ምርጫ ቦርዱ ያሳወቀው። እንግዲህ አሁን እዚህ ለእናንተ ሪፖርት እስከማደርግበት ድረስ የተለያዩ ውይይቶች እየተካሄዱ ነው የሚገኙት። ከሰዓትም ቀጥሎ እስከ ነገ የሚቀጥል ነው የሚሆነው። በዚህ ሂደት ውስጥ እንግዲህ በርካታ ትምህርቶችና ተሞክሮዎች የሚነሱበት ነው የሚሆነው። ቀደም ሲል እንዳልኳችሁ የፖለቲካ ፓርቲዎች በራሳቸው የነበራቸው ሚናና ተሳትፎስ ምን ይመስል ነበረ? ምርጫ ቦርዱስ በራሱ ለፖለቲካ ፓርቲዎች፣ ለታዛቢዎች፣ ለአካል ጉዳተኞች፣ ለተለያዩ ባለድርሻ አካላቶች ያደረገው ያበረከተው አስተዋጽኦ ምን ይመስል ነበር? በምን መልኩስ ደግፏቸዋል? እያንዳንዱ ሁሉም የባለድርሻ አካላት የተለያዩ ሀሳቦችን እያነሱ ነው የሚገኙት። የተሟገቱ ይህ ቢካተት ይህ ባይካተት የሚሉ ሀሳቦችን እያነሱ ነው የሚገኙት። እንግዲህ አውደ ጥናቱ የተሳካ ይሆናል ብለን እንገምታለን። ሰነዱም ተሰንዶ ደግሞ በሚቀጥለው ምርጫ ከዚህ የተሻለ ዲሞክራሲያዊ፣ ነጻና ፍትሐዊ የሆነ ምርጫ ይካሄዳል ተብሎ ይጠበቃል። አመሰግናለሁ ኃይለ ኢየሱስ።
ዘቢብ ተክላይ፣ እኔም ከልብ አመሰግናለሁኝ።